ቢሮ ሞባይሉን ምንም ስጡት። ተዘጋጀ። ኤሴ መዝሙር አይዞህ ከፍ እናድርግ፣ እንጸልይ፣ እንጸልይ። እጅ ከፍ አድርገን ራዲዮስ ኢየሱስ ያድናል። ዛሬ በሉ እጅ ከፍ መዞር አብቅቶ በሉ መንገዴ ላይ መሄድ ጀምራለሁ። ዛሬ ድንገት ገብቶ ቤታችሁን ሊያውክ የወጣው በኢየሱስ ስም ይቆረጣል። ዘዳግም 2:2። ይሄ ቃል ለእናንተ ብቻ አይደለም፣ ለዚህ ራእይ ይሄ ቃል ዛሬ ይሰራል። ራእይ ማለት ይሄ ጣራና ግድግዳ ሳይሆን የአንተ ህይወት ነው። ዘዳግም 2ን እየተዘጋጀ አንድ ቃል ልበል። ዮሐንስ ወንጌል ምዕራፍ 4 ላይ ልሄድና እችን ቃል ልበልና ከዛ ዘዳግም ላይ ያለውን ቃል ብዬ ባለችን በእነዚህ 30 ደቂቃ መንፈስ ቅዱስንና እጅ ጭኜ ይባርካችኋል። ያቺ ሳምራዊት ሴት የምናገኝበት ክፍል ነው። ሳምራዊቷ ሴት ደግሞ እንደለመደችው ምን ልትቀዳ? ውሃ ልትቀዳ ወንዝ ጋር የሄደችበት ጊዜ ነው። እና ያቺ ሳምራዊት ሴት የምታውቀው አንድ በዘመናቸው የተቀባ ሰው አለ። እሱ ያዕቆብ ይባላል። ያንን ምንጭ የሰጣቸው ያዕቆብ ነው። ለእሷ የመጨረሻው level ያዕቆብ ነው። ከዛ የበለጠ የተቀባ ሰው መጥቶ ከዚህ በኋላ አዲስ ነገር ሊያደርግ የሚችል አንድ ብቻ እንዳለ ግን ታውቃለች። ግን ሌላ ምንጭ የሚሰጣቸው እንደሌለ፣ ከሱም የበለጠ እንደሌለ ደምድማ ጨርሳለች። የመጨረሻዋ መገለጥ ነው። አንዳንዶቻችን ጠጋ ብለን ራሳችንን ብናይ የዛሬ 5 ዓመት 6 ዓመት በፊት ጠጋ ብሎ አንድ ሰው ቢጠይቀን እግዚአብሔር በእኔ ሕይወት አውሮፓን ያዞረኛል፣ እግዚአብሔር በእኔ ሕይወት እንደዚህ ያስወርሰኛል፣ እግዚአብሔር በእኔ ሕይወት ቃል አለኝ እንዲህ ያደርግልኛል እንል ነበር። አሁን ላይ ደግሞ ከ5 ዓመት በኋላ ነገሩ ጨላለመና አውሮፓን እዞራለሁ የሚለው ሰውዬ አሜሪካ ግቢ ቢያዞረኝ ነው ብሎ vision ኑን በልቶ ጨርሶ ባዶ አድርጎ ቁጭ ብሏል። የዛሬ 5 ዓመት ግን የምታወራው ያለ እርግጠኛ ነበርክ በእግዚአብሔር ከመቶ 100% በላይ እንደዚህ ይህን mic እንደሚይዘው እርግጠኛ ነበር የዛሬ ስንት ዓመት። ነገሩ ግን በዘገየ ቁጥር እምነታችን ምን እያለ እየቀጨጨ እየቀጨ አሁን ማውራት ጭራሽ ትተናል። ማውራት ጭራሽ ትተናል። Confess ማድረግ አቁመናል። ለምን ቢባል ነገሩ በዘገየ ቁጥር እምነታችን ምን እያለ እየቀጨጨ የምናወራው ሁሉ ተለወጠ። አውሮፓ confess የምናደርግ የነበሩ ሰዎች ለነጭና ለቁጥ ለጥቁሩ ተቀብቼ መድኃኒት እሆናለሁ የምትል የነበረ ልጅ ኧረ የሀገር ውስጥ በተከፈተ ኧረ የሌላው ቀርቶ እዚቹ እንኳን በሆነ ሰው ግን ትንቢትህን አሳንሶብህ አሳንሶብህ እግዚአብሔር እንዳልተናገረ ከቦ ከቦ አሳንሶ አሳንሶ የሆነች አራት በአራት ቤት ውስጥ ከቶ ያስቀመጠ እንዲህ እያደረገ ነው። የአብርሃም የያዕቆብ አብርሃምም እንደዚህ ነው የነበረው። ትንቢት ከተነገረለት በኋላ የሆነ ቀን ወልዳለሁ ብሎ 100% በእግዚአብሔር እርግጠኛ ነው። ሲያይ እድሜ ሄደ። ሲያይ ነገሩ እየተፈጸመ ሲያይ 45 ዓመት ሊሞላት ነው ሳራ ልጅ አለ። የሴቶች ወግ አለቀ። 45 አለፋት። አብርሃም ጨረሰ።
አንድ ዙር።